አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የአክባር መረጃ ተከታታዮች፣ የዛሬውን የአክባር መረጃ ይዘንላችሁ መጥተናል። አብራችሁን ሁኑ። ለሙስሊም ሴቶች ስትታገል የነበረችው ሴት ሞታ ተገኘች። በኦስቲን አይስላንድ ፓርክ ውስጥ የተገኘው የኦላ ሳሊም በድን ለቤተሰቦቿና ለጓደኞቿ መልስ ከመሆን ይልቅ ሌላ በርካታ ጥያቄዎችን ፈጥሮባቸዋል። ኦላ ሳሊም እጅግ በጣም ጠንካራና ደፋር ልጅ ነበረች። በ10ዎቹ የዕድሜ ክልል ላይ ሳለች አንድ የሙዚየም ስራ አስኪያጅ ሂጃብ ስለለበሰች ፓርክ ውስጥ መግባት እንደማትችል ሲከለክላት ተቃውማው መብቷን አስከብራለች። ኦላ በቦክስ እና በጂምናስቲክ ስፖርቶች ላይ ትሳተፋለች። የቤት ውስጥ ጥቃት ለሚደርስባቸው ሴቶች በበጎ ፈቃደኝነት ታገለግልና ታግዛቸዋለች። በፓራሹት ዝላይም ትሳተፍ ነበር። እናም ወይዘሪት ሳሊም በ25 ዓመቷ ሞታ ተገኝታለች። የወይዘሪት ሳሊም አስክሬን በኦስቲን አይስላንድ ውስጥ ወድቆ የተገኘው October 24 ነው። እንደ ፖሊስ ዘገባ ከሆነ የወጣቷ በድን የተገኘው በቅጠል ተሸፍኖ ሲሆን ልብሷም በአግባቡ እንደለበሰች ነበር። ነገር ግን እስካሁን ድረስ ግድያውን ማን እንደፈጸመው አልታወቀም። በቁጥጥር ስር የዋለ አካልም የለም። የተለያዩ የዜና አውታሮች በሰውነቷ ላይ ምንም አይነት ምልክት እና ጉዳት እንደሌለ እየገለጹ ነው። ሰውነቷ ላይ ያለው ጉዳት ወደ ፓርኩ ጥሻ በምትወሰድበት ወቅት መሬት ለመሬት እየተጎተተች ሰውነቷ ላይ ያለ ሰንበር ብቻ ነው። አልበከር የተባለው የኒውዮርክ ፖሊስ ቃል አቀባይ በግድያው ወንጀል ላይ ምርመራ እየተካሄደ እንደሆነ የተናገረ ሲሆን ከዛ በላይ ግን ምንም አይነት አስተያየት ከመስጠት ተቆጥቧል። የከተማው ጤና ምርመራ ክፍል ኃላፊ የግድያው ምክንያት እስካሁን ድረስ በትክክል ምን እንደሆነ አልታወቀም። የወጣቷ ሕይወት ያለፈው በመርዝ ይሆን የሚለውን ለማወቅ የሚካሄደው ምርመራ አንድ ሳምንት ይፈጃል ሲል ተናግሯል። ይህን በእሷ ላይ ማን እንደፈጸመው አላውቅም ትላለች የኦላ የቅርብ ጓደኛና በብሩክሊን የሚገኘው የአይሻ ሴቶች ማዕከል ፕሬዝዳንት የሆነችው ዳንያ ዳርዊሽ። ይህ ማዕከል የቤት ውስጥ ጥቃት ለሚደርስባቸው ሴቶች ድጋፍና መጠለያ የሚሰጥ ድርጅት ሲሆን ሳሊም የበጎ ፈቃድ አገልግሎት የምታካሂድበት ድርጅት ነበር። ሳሊም ከባለቤቷ ጋር ቤት ውስጥ ስምምነት አልነበራትም። ዘውትር ይጨቃጨቃሉ። ይህ ሁኔታ ከአቅም በላይ በመሆኑ ጥንዶቹ ከተለያዩ ከዓመት በላይ ሆኗቸዋል። ሳሊም ከመሞቷ በፊት በበጎ ፈቃደኝነት ታገለግልበት ከነበረው መጠለያ ድጋፍ እንዲሰጣት፣ ከለላ እንዲደረግላት ጥያቄ አቅርባ ነበር። እንደ ኒውዮርክ ፖስት ገለጻ ሳሊም ሕይወቷ ከማለፉ ቀደም ብላ ለፖሊስ አመልክታ ነበር። ፖሊስ ግን ስለ ሪፖርቱ ምንም ያልገለጸ ሲሆን የባለቤቷን ስም ከመጥቀስ ተቆጥቧል። እንደ ፖሊስ ዘገባ ሳሊም በአንድ ወቅት ከሰው ጋር ተጋጭታ በቁጥጥር ስር ውላ የነበረ ሲሆን ሰውየው የ21 ዓመት ወጣት ነበር። የቤት ውስጥ ጥቃት ለሚደርስባቸው ሴቶች ጥብቅና የሚቆሙ ሰዎች እንደገለጹት በሰዎች መካከል የከረረ ጸብ ሲኖር፣ አለመግባባቶች ሲፈጠሩ ሰዎች ጥበቃ እንዲደረግላቸው መጠየቃቸው የተለመደና ተገቢ ነገር ነው ሲሉ ገልጸዋል። የኦላ አባት አቶ ሳሊም በተደረገላቸው ቃለ መጠይቅ ላይ ሲናገሩ ልጃቸው ከእናቷ ጋር ስትነጋገር በቀለበት መንገድ ላይ በምትሄድበት ወቅት ላይ የሚከታተላት ሰው እንዳለ ለእናቷ ገልጻላታለች። እሷ ዘውትር በመንገድ ላይ የሚከታተላት ሰው እንዳለ ትነግረን ነበር ሲሉ ተናግረዋል። እንደ አባቷ ገለጻ ሳሊም እና ባለቤቷ የተገናኙት በብሩክሊን ዩኒቨርሲቲ ተማሪ በነበሩበት ወቅት ሲሆን ባለቤቷና ኦላ ሳሊም ከተለያዩ በኋላ እሷ ወደ ቤተሰቦቿ ዘንድ ስቴት አይስላንድ በመሄድ ኑሮዋን ጀመረች። ሳሊም ሕይወቷ ባለፈበት ወቅት ባለቤቷ ወደሚኖርበት ሀገር ተመልሳ የነበረ ሲሆን ወላጆቿም ከእርሱ ጋር ታርቃ ኑሮ የጀመረች መስሏቸው ነበር። እሷ ላይ ምን እንደደረሰ፣ ምን እንደተፈጠረ ማወቅ እፈልጋለሁ። የዚህ ሁሉ ነገር ምክንያት ምን እንደሆነ ማወቅ እፈልጋለሁ። ነገር ግን ትክክለኛውን ነገር ምን እንደሆነ፣ ምክንያቱ ምን እንደሆነ ማንም ሊነግረኝ አልቻለም። ብቻ የሆነውን ነገር ለማወቅ እየጠበቅኩኝ ነው ይላሉ የኦላ አባት ሚስተር ሳሊም። እንዲህ ሲሉም ያክላሉ። በእውነቱ እሷ መልካም፣ ቆንጆና ተወዳጅ ልጅ ነበረች። የሳሊም ቤተሰቦች በዘር ሐረጋቸው ግብፃውያን ሲሆኑ የሚኖሩት በብሩክሊን ኮኒ አይስላንድ ውስጥ ነው። ሳሊም በአሜሪካ የሚገኘው የሙስሊም ወጣቶች ማህበር ውስጥ በ10ዎቹ ዕድሜ ክልል ውስጥ በነበረችበት ወቅት ንቁ ተሳትፎ ነበራት። በ2011 የ17 ዓመት ልጅ በነበረችበት ወቅት የፕሌይላንድ ሙዚየምን በጎበኘችበት ወቅት የዜና ርዕስ ሆና ነበር። የሙዚየሙ ጉብኝት የተዘጋጀው የረመዳንን ወር መጠናቀቅ ኢድን አስመልክቶ ነበር። በወቅቱም እሷ ከሌሎች ጎብኚዎች ጋር ወደ ውስጥ መግባት እንደማትችል ተነገራት።
ምክንያቱ ደግሞ ሂጃብ ለብሳ ስለነበረ ነው። ወደ ውስጥ ለመግባት የሙዚየሙን ማናጀር ማናገር እንዳለባት ይነገራታል። በዚህም የተነሳ እሰጥ አገባ ውስጥ ይገባና ግርግር ይነሳል። በዚህም ምክንያት 15 ሰዎች ገደማ ለእስር ይዳረጋሉ። እነሱ አላስገባም ያሉኝ ሂጃብ ስለለበስኩኝ ነው ስትል ሳሊም በወቅቱ ለታይምስ ተናግራ ነበር። ይህ የለበስኩት ሂጃብ ተራ ነገር፣ እንዲሁ ዝም ብሎ የሚወልቅ ነገር አይደለም። ይህ ለኔ ሃይማኖቴ ነው ብላለች ሳሊም። ኦላ የሚሰማትን ነገር በቀጥታና ፊት ለፊት መናገር የምታውቅ ድንቅ ወጣት ነበረች። በግብጽ ውስጥ ተቃውሞ በነበረበት ወቅት ሳሊም በአሜሪካ ሀገር ውስጥ ንቁ የፖለቲካ ተሳትፎ ታደርግ ነበር። እናም በኒውዮርክ በተደረገ ስብሰባ ላይ በተሳተፈችበት ወቅት ስለ ዲሞክራሲ፣ ነፃ እና ገለልተኛ ስለሆነ ምርጫ ትናገር ነበር። ወይዘሮ ዳርዊሽ ሳሊም ጓደኛዋ አካላዊ ጥንካሬ እንደነበራትና ስፖርተኛ እንደነበረች ገልጻለች። የኦላ ሳሊም አባት በግብጽ ኦሎምፒክ ቡድን ውስጥ ቦክሰኛ ነበር። የግብጽ አስማተኛ በመባል የሚታወቀው ከባሪ ሳሊም አንድን ቦክሰኛ ከቦክስ ውድድር በኋላ ገድሎ ዝናውን አጥቷል። የኦላ ሳሊም ወንድም ኦመር ሳሊም የቦክስ ባለሙያ በመሆን የአባቱን ፈለግ ተከትሏል። እሷም ቦክሰኛ መሆን እንደምትፈልግ ትናገር እንደነበር ጓደኛዋ ታስታውሳለች። ብዙ ጊዜም ስፖርት ትሰራ ነበር። ኦላ ሳሊም እጅግ በጣም ጠንካራ ነች። ይህ ነገር ግድያ ነው እንኳን ከተባለ ከአንዳንድ ወንዶች የተሻለ ጠንካራ ስለነበረች እንዴት ማንም ሰው ሊገላት እንደሚችል ግራ ገብቶኛል ይላሉ ወይዘሮ ዳርዊሽ። ጓደኞቿ እንደሚሉት ከኮሌጅ ጀምሮ ኦላ ሳሊም ነፃነቷን ለማግኘት ጥረት ታደርግ ነበር። የኮሌጅ ትምህርቷን በማጠናቀቅ በገንዘብ ረገድ ራሷን ለመቻል ጥረት ታደርግ ነበር እና የራሷ አፓርታማ ለመከራየት ታልም ነበር። ወይዘሮ ዳርዊሽ እንደገለጹት ብዙም ሳይቆይ ኦላ ሳሊም በራይድ አገልግሎት ለመንዳት ፍቃድ አግኝታ ነበር። አስተዋይና ጠንካራ ሙስሊም ሴት ነበረች። ወይዘሮ ዳርዊሽ እንዳለችው በመጨረሻው የረመዳን መዝጊያ 10ቱ ቀናት ውስጥ ከጓደኞቿ ተለይታ በጸሎት ላይ በርትታ ነበር። አይሻ የሙስሊም ሴቶች ማዕከል በተቋቋመበት ወቅት በማዕከል ውስጥ በበጎ ፈቃደኝነት አገልግላለች። አይሻ በኒውዮርክ ከተማ ውስጥ የመጀመሪያው የቤት ውስጥ ጥቃት ለሚደርስባቸው ሙስሊም ህጻናትና ሴቶች ድጋፍ የሚሰጥ ማዕከል ነው። ኦላ ሳሊም ማዕከል ውስጥ እስከ ምሽት ድረስ ትሰራና ለተገልጋዮችም አልጋቸውን ታነጥፍላቸው ነበር። ኦላ ሳሊም ባሳለፍነው ዓመት ለተወሰኑ ወራቶች ማዕከል ውስጥ ኖራለች። በማዕከል ውስጥ እጅግ በጣም ተወዳጅ እና በሁሉም ዘንድ ተቀባይነት የነበራት ምርጥና ተወዳጅ ልጅ ነበረች። የእሷን ሞት ተከትሎ በማዕከል ውስጥ የሚገኙ በርካታ ሴቶች ማዕከሉ የተሻለ ገቢ እንዲያገኝ ቅስቀሳ በማድረግና በቤት ውስጥ ጥቃት የሚደርስባቸውን ሴቶች በኦላ ሳሊም ስም ይበልጥ ለመርዳት ተነሳሽነታቸውን በማሳየት ላይ ይገኛሉ። በ October 26 በተፈጸመው የቀብር ስነስርዓቷ ላይ በመቶዎች የሚቆጠሩ ሰዎች ተገኝተዋል። ኦላ በመልካምነቷ እና በጥሩ ስነ ምግባሯ ነው በማህበረሰቡ ዘንድ የምትታወቀው። እንደ ወይዘሮ ዳርዊሽ ገለጻ ኦላ ሳሊም ሁሌም በጓደኞቿ ስትታወስ ትኖራለች። ሁሌም ከፊቷ ላይ ፈገግታ አይጠፋም፣ ሳቂታ ነበረች። አይኔን ጨፍኜ ሳቋን አዳምጠዋለሁ። የሳቋ ድምፅ ዛሬ ድረስ ይሰማኛል ይላሉ። በአይሻ ማዕከል ይኖሩ የነበሩትን ሴቶች ታዝናናቸዋለች፣ ታስቃቸዋለች፣ ችግራቸውን፣ ጭንቀታቸውን ታስረሳቸው ነበር። ምንም እንኳን ሕይወቷ አስቸጋሪና በመከራ የተሞላ የነበረ ቢሆንም እንኳን ሁሌም ቢሆን እኛን ፈገግ ታሰኘን ነበር። የዛሬው የአክባር መረጃችን በዚሁ ይጠናቀቃል። አክባርን አሁኑኑ subscribe ያድርጉ እያልን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።